እንደዚህ እንደ ዛፍ መሆን ከቻል ይሄን ተቋም ጀርባችሁ ላይ እንዳለው ማሳያ እዛ ግራፉ ላይ ይታያችሁ ከሆነ ቢላል ኢስላማዊ ፋውንዴሽን ውስጥ ነው። ዛፍ መሆን እንችላለን፣ መሆን እንችላለን። ዛፍ ከዚህ ውስጥ ከጉባኤተኛው ውስጥ ስራ ስር ይሆናል፣ ግንድ ይሆናል፣ እንደ ቅጠል ሆኖ የሚያገለግላለ፣ እንደ ፍሬ ሆኖ የሚያገለግላለ፣ እንደ አበባ ሆኖ የሚያገለግላለ። በቃ መጨረሻ ላይ ውጤቱ ዛፍ ነው። ዛፍ ደግሞ ለሁሉም ጥቅም ይሰጣል። ለምድርም፣ ለሰማይም፣ ለሰውም፣ ለሁሉም። ዛፍ መሆን የምንችለው ግን እንደዚህ እንደ ስርና እንደ ቅርንጫፉ መሰባጠር ስንችል ነው። እኩልነት ነው በሚል ቋንቋ ወይም እኩል አይደለንም በሚል ቋንቋ ይሄን ከስር የምታዩትን ዛፍ ስራ ስሮቹ ልክ እንደ ቅርንጫፉ እኔም ዛሬ ተራ ይድረሰኝ ብሎ ከላይ ቢከረበት ይሆናል? ከእናንተ ውስጥ ይሆናል? ይሄን ቅርንጫፎቹ እኔ ቅጠል ሁልጊዜ ከላይ፣ ስር ደግሞ ከታች፣ ከላይና ከታች የሚል ቋንቋ ሆኖና ከስር ቅጠሉን ብንሸፍነው ስራ ስሩ ከላይ ቢሆኑ ዛፍ የሚል ነገር ይገኛል? ያ ጀማዓተል ኸይር፣ የኛም ህይወት በተቋም ውስጥ ስንኖር እንደዛ ነው። አንድ ጠንካራ ተቋም የምንፈጥረው በዚህ መልኩ ነው የሚል የቢላል እምነት አለ። አቋማችን ነው፣ የዲናችን መርህ ነው። ስለዚህ ዛፍ መሆን የምንችለው፣ በፍትህናዊነት መሆን የምንችለው ይህንን መሆን የምንችል የሚል አስተምህሮት አለን። ይህን ጠንካራ ዛፍ የምታዩት በአንድነት፣ በእኩልነት፣ በፍትሃዊነት ተሰባስበው ነው የሚኖሩት ሁልጊዜ። ይሄ ጉባኤተኛ በአንድ መሆን ከቻለ ይሄ ጠቅላላ ጉባኤ ይሄ 60ው አይደለም ይችን ወረዳ ድፍን ወሎን አይደለም ወሎን ኢትዮጵያን ይመራል። አላሁ አክበር። ይሄን ጠንካራ ዛፍ ለመሆን ይሄን ዛፍ ተመልከቱት፣ ማማሩ አስተምሮት ነው፣ በቂ ነው። ይሄ ዛፍ እንደዚህ ያማረበት በቅርንጫፉ ብቻ አይደለም፣ በቅጠሎቹ ብቻ አይደለም፣ በግንዱ ብቻ አይደለም፣ በስሮቹ ብቻ አይደለም። መጨረሻ ግንድ ከሆንክ ጦጣው ቢዘልብህ፣ እባቡ ቢንሻለልብህ፣ ጊንጡ ቢነድፍህ፣ ዝሆኑ ቢንተራስህ፣ የፈለገ ቢሆን ዛፍ ነህ አንተ። በቃ ቻይ ነህ፣ በቃ ዛፍ ነህ። ለዚህ ቢላል የሚመኘው ወደፊት እንደዚህ በአንድ እጅ ተያይዘን አንድ ፍሬ፣ وكونوا عباد الله إخوانا ያሉት ነቢያችን ዓለይሂ ሰላቱ ወሰላም፣ የአላህ ባሪያዎች ወንድማማቾች ሁኑ በሚል የአንድ ተቋም ውስጥ የሚገኙ ጠንካራ ስብስቦች በሚል ይሄ ሁለት የተለያዩ እጆች ተጨባብጠው ፍሬ በእጃቸው ይዘው ታያላችሁ። ይሄንን ነው የምናስበውም የምንፈክረውም ማለት ነው። ይታያል ብዬ አስባለሁ። ይሄ የአንድነት ማሳያችን ነው። በመጨረሻም ሌላኛው ነቢያችን ዓለይሂ ሰላቱ ወሰላም እኛን ሲገልጹን ከልጀሰዲል ዋሂድ ብለውናል። እንደ አንድ አካል ናቸው ያሉበት ስለሆነ ይህ ድርጅት መፍትሄ ለመስጠት ጉዳዩን እንደ አንድ አካል ተሰባስበን መስራት ከቻል፣ እንደ አንድ የሰውነት part መሆን ከቻል፣ እከሌ ጉበት ነው፣ እከሌ ኩላሊት ነው፣ እከሌ ጭንቅላት ነው፣ እከሌ እግር ነው የሚል ምርጫ ሳይኖር ይህን ተቋም ማራመድ እንችላለን። እኩሉ እንደ ጉበት፣ እኩሉ እንደ ኩላሊት፣ እኩሉ እንደ ቀኝ እጅ፣ እኩሉ እንደ ግራ ሆነን ማራመድ እንችላለን የሚል ነቢያችን ዓለይሂ ሰላቱ ወሰላም ያሉት ሁለተኛው የዚህ የተቋም መምሪያ አንደኛው መፍትሄ ነው ብለን እንደ መፍትሄ ሀሳብ አቀርበናል ማለት ነው። ሌላኛው ነቢዩ ሰለላሁ ዐለይሂ ወሰለም ከልቡንያን ብለውናል። እንደ ግንብ ናችሁ እናንተ ብለውናል። ይህ ጠቅላላ ጉባኤና የቢላል ማህበረሰብ የትምህርቱም፣ የአካዳሚኩም፣ የሸሪዓውም፣ የግንባታውም፣ የልማቱም አንድ አካልና አምሳል ከሆን፣ አንድ ግንብ ከሆን መፍትሄ መስጠት እንችላለን። ይሄን የምታዩት ትልቅ ሰማይ ጠቀስ ፎቅ መገንባት እንችላለን። ማዕናሁ እንደዚህ ከፍ ብለን መታየት እንችላለን። መነሻዋ ግን አንድ ጠጠር ነች፣ አንድ ብሎኬት ነች። እያንዳንዱ ሰው አንዳንድ ብሎኬት ማስቀመጥ ከቻለ፣ የራሱን በስማ አሻራ ማስቀመጥ ከቻለ፣ ይሄ ጠቅላላ ጉባኤ በእርግጠኝነት እነዚህን ህንፃዎች ማስቀመጥ እንችላለን። ይሄ ህንፃ ዟሂር ሳይሆን አጠቃላይ የማንነት ህንፃ ለማለት ተፈልጎ ነው እዚህ ጋር እኔ ሳመጣው። ይሄንን መገንባትና መሻገር እንችላለን ብለን፣ ስለዚህ ሁላችንም ለዚህ መፍትሄ የሚሆነው ለችግሮቻችን አንዳንድ ጠጠር እናስቀምጥ፣ ጋን በጠጠር ይደገፋል ነው። ሌላኛው የምንፈልገው ከዚህ የተሻለ ሪፖርት በቀጣይነት እንዲመጣ መስዋዕትነት ከፋይነት ያስፈልጋል። መስዋዕትነት መክፈት ያስፈልጋል። ሁሉም አለ መስዋዕትነት ሪፖርትም የለም፣ ስራም የለም፣ ልማትም የለም። መስዋዕትነት ሲከፈል በአስተዋይነት ነው። ቅንነትና አርቆ አስተዋይነት ነው። ይሄን ደግሞ ከጉንዳን እንማራለን ይባላል። አላህም በሱረቱ ነምል አስቀምጦታል። የጉንዳኗ ምዕራፍም ብሎ ሰጥቶታል። አረቀን ስናስብ፣ ለዛሬ 100 ዓመት ላለው ትውልድ ስናስብ፣ ለዛሬ 50 ዓመት ላለው ትውልድ ስናስብ በጣም በርካታ ስራዎችን መስራት እንችላለን። ከዛ ውስጥ ማሳያ ያቀረብነው እንደ ጉንዳኖች እንተጋገዝ ነው።
ይህን ጉንዳን እንደምታዩት ላይ ያለውን አበባ ለመቅሰም ከታች ጉንዳኖች እንዴት እንደተረባረቡ ምናልባት ለእናንተ የሚታይ ይመስለኛል። ይህ ጉባኤተኛ በሙሉ ቢደጋገፍና ስራ አስፈጻሚውን ቢያፍጓጥጠው ቢያፋጠጠው ከታች ቢረዳው ሊወርቅ ያለውን ቢደግፈው ሽንቁርም ማስፋት ችግርም ማበርታት ሳይሆን መፍትሄ ብንሆን በእርግጠኝነት ከጉንዳኖች የተሻለ ስራ እንሰራለን። ከጉንዳኖችም ትሻላላችሁ ተብለን ወለቀድ ከረምና በኒ አደም ብሎናልና አላህ። ሌላኛው ምናልባት ትልቅ ሸክም የሆነው ሁለት ጉንዳኖች ትልቁን ፍሬ ተሸክመው ታያላችሁ። ቢላል ላይ 100 ቢሊዮን ይሁን 50 ቢሊዮን ይሁን 1 ቢሊዮን ይሁን ምንም ችግር የለው፣ ከተጋገዝ እንሸከመዋለን። ካልሆነ ግን ከጉንዳኖቹ ያነስን ነው ምን ሆነው የሚል መልእክት ለማስተላለፍ ነው። በመጨረሻም ጉንዳኖች ያው በዝተዋል እዛ አካባቢ። በመጨረሻም እንደ ንብ ታታሪ እንሁን ነው። በ2 ዓመቱ እስከሚጠራ ለመጠበቅ፣ የጠቅላላ ጉባኤ ዓመት እስከሚጠበቅ አለመጠበቅ፣ ይምጣማ ያ ጉባኤ የተኛ ስብሰባ ካሽ ካቲውን አቀምሰዋለሁ ማለት አይደለም። ስብሰባ በተገኘ ሰው ለመሞንጨር መሆን የለበትም። እንደ ንብ ታታሪ ሆነን ስራ አስፈጻሚውንም ተማሪውንም መርዳት ይጠበቅብናል የሚል አለን። ይች ንብ እንግዲህ በዚህ ይህን የመሰለ ማር ሱረቱ ነሕል ብሎ አላህ ጠርቷታል። የሰራቸው ታታሪ በመሆን ነው። መሪዋን እዚህ ጠብቃ በዚህ መልኩ በርካታ የንብ መልእክት አለ። በርካታ የንብ መልእክት ብቻ ይህን እናንተ እንድትወስዱት